ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሰዓት ያልነውን ዜና እነሆ። ኢትዮጵያ በሲቪል ማህበረሰብ ተቋማት ላይ ስልታዊ አፈና ከሚፈጽሙ ሀገራት መካከል አንዷ መሆኗ ተጠቆመ። በኢትዮጵያ የሲቪል ማህበረሰብ ተቋማት ስራቸውን በአግባብ እንዳይፈጽሙ ለማድረግ የተለያዩ ፖለቲካና ስልታዊ እንግልት እየተፈጸመባቸው እንደሚገኝ Carnegie Endowment for Information Peace የተሰኘው ተቋም በእነዚሁ ተቋማት ዙሪያ ላይ ያካሄደውን ጥናት ዋቢ በማድረግ አስታወቀ። ኢትዮጵያ ሲቪል ማህበረሰብን የሚቆጣጠር አፋኝ ሕግ ከ6 ዓመታት በፊት ተግባራዊ ለማድረግ እንዳጸደቀችው የሚታወቅ ሆኖ፣ አሜሪካ፣ የአውሮፓ ህብረትና ሌሎች በርከት ያሉ አካላት አዋጁን ሲቃወሙ ቆይተዋል። በእነዚሁ ሲቪል ማህበረሰብ ተቋማት ላይ በኢህአዴግ ስርዓት ተጥሎ የሚገኘውን እገዳና ቁጥጥር በሀገሪቷ ሰብአዊና ዲሞክራሲያዊ መብቶች እንዳይከበሩና እንዳይጎለብቱ ቀጥታዊ ጫና ማሳደሩን መረጃው ጨምሮ አስረድተዋል። አምነስቲ ኢንተርናሽናል፣ ሁማን ራይትስ ዎች እንዲሁም የአውሮፓ ፓርላማና ሌሎች አካላት ይህንን ተግባራዊ ሆኖ የሚገኘውን ሕግ ለተቃዋሚ ድርጅቶች አመራርና ጋዜጠኞች፣ የሰብአዊ መብት ተቋማት እንዲሁም ግለሰቦች ለማሰርና እንግልት ለመፈጸም ያለመ መሆኑ አስታውቋል። በአዲስ አበባ ከቆሼ አደጋ ለቀሩ ዜጎች የገንዘብና መጠለያ ድጋፍ አልተሰጣቸውም ተባለ። በአዲስ አበባ ከተማ በተለምዶ ቆሼ ተብሎ በሚጠራ አካባቢ ደርሶ የነበረውን አደጋ ለቀሩ ሰዎች ቃል የተገባላቸውን የገንዘብና መጠለያ ቤት ድጋፍ እንዳልተሰጣቸው አስታወቁ። ከ130 በላይ የሚሆኑ ሰዎች ሞት ምክንያት የሆነውን አደጋ ተከትሎ በርካታ መንግስታዊ ተቋማት፣ የግል ባለሀብቶች እንዲሁም የከተማ ነዋሪዎች ከአደጋው ለቀሩ ሰዎች መልሶ ለማቋቋም ከ75 ሚሊዮን ብር በላይ ለግለሰቦች እንደነበር በወቅቱ ቢገለጽም፣ የተጎጂ ቤተሰቦች በባንክ አካውንታቸውን ውስጥ አንዳችም የገባ ገንዘብ አለመኖሩን ተናግረዋል። ገንዘቡ እንዲደርስላቸው የባንክ አካውንት ክፈቱ ተብለው አካውንት መክፈታቸውም አስታውቋል። ስማቸውን መግለጽ ያልፈለጉ እነዚህ ተጎጂዎች የተደረገላቸውን የገንዘብ ድጋፍ እንዳልደረሳቸው የገለጹ ሲሆን፣ በቀን ሶስት ጊዜ ሲቀርብላቸው የነበረው የምግብ እርዳታ በአሁኑ ወቅት ደግሞ ወደ ሁለት ወርዶ በየዕለቱ ከ9 እስከ 10 ሰዓት አንድ ላይ እንደሚሰጣቸው ተናግረዋል። በአደጋው ስድስት ቤተሰቦቻቸውን እንዳጡ በተለምዶ ቆሼ ተብሎ በሚጠራ አካባቢ 8 ዓመታት ይኖሩ የነበሩ አቶ ተመስገን መኮንን የተባሉ ተጎጂ ቃል የተገባላቸውን ቦታ ምትክ እንዳላገኙ አስረድተዋል። ምግብ እንኳን ከጓደኞቻቸው እንደሚያገኙ አስረድተዋል። በትግራይ ክልል ደቡባዊ ዞን አላማጣ ወረዳ የሚገኙ አስተዳዳሪዎች መሬት እንሰጣቸዋለን እያሉ ከ20 ሺህ ብር በላይ መዝረፋቸው ታወቀ። ባገኘነው መረጃ መሰረት በትግራይ ደቡባዊ ዞን አላማጣ ወረዳ የሚገኙ የህወሓት ካድሬዎች በአካባቢው የሚገኙ በርከት ያሉ ወጣቶች መሬት እንሰጣቸዋለን፣ ገንዘብ ክፈሉ በሚል የመደናገሪያ ስልት በመጠቀም ከ20 ሺህ ብር በላይ ከወጣቶች መውሰዳቸውን ለማወቅ ተችሏል። ከዚህ ውጭም አስተዳዳሪዎቹ የመንግስትና የህዝብ መሬት በድብቅ ገንዘብ እየተቀበሉ መሬት እያደሉ የሚገኙ ሲሆን፣ የአላማጣ ወረዳ ህዝብ እነዚህ በወረራ መሬት የተሰማሩ ካድሬዎች መንግስት ተከታትሎ የሚገባ ቅጣት እንዲሰጣቸውና የተወረረውን መሬት ወደ ባለቤትነቱ እንዲመለስ ጠይቀው የሚሰማ አካል እንዳላገኙ ነዋሪዎቹ አስረድተዋል። በአሁኑ ጊዜ በመላዋ ትግራይ የህዝብና የመንግስት መሬት በህወሓት ካድሬዎች እየተወረረ እንደሚገኝና ህዝቡ ደግሞ ይህ ህጋዊ ያልሆነ አካሄድ እንዲቆም በተደጋጋሚ ምሬቱ በመግለጽ ላይ እንደሚገኝ ታውቋል። በባህር ዳር ዙሪያ ቦምቡ መፈንዳቱን ተከትሎ ውጥረት ሰፍኖ ሰነበተ። ባለፈው ቅዳሜ ምሽት በባህር ዳር ዙሪያ ወረዳ ጭስ አባይ ከተማ ላይ የእጅ ቦምብ መወርወሩን ተከትሎ በባህር ዳርና አካባቢዋ ከፍተኛ ቁጥር ያላቸውን ፌዴራል ፖሊስ አባላት ተወረው እንደነበር የአይን እማኞች ገልጸዋል። ለልማት በሚል በሚወሰድ መሬት የካሳ ክፍያ ውዝግብ መነሳቱን የገለጹት ምንጮች፣ ማንነታቸውን ያልታወቁ ኃይሎች በአካባቢው ነዋሪ የሆነውና የህወሓት ኢህአዴግ የመረጃ ሰው መሆኑን የሚነገረው ግለሰብ መኖሪያ ቤት ላይ ቦምቡን አፈንድተዋል። ግለሰቡ በአካባቢው ያሉ አገዛዙን የሚቃወሙ አርሶ አደሮችን እየጠቆመ እንደሚያሳስር የተናገሩ ምንጮች፣ በተጣለው ቦምብም ልጁን ቆስሎ በሕክምና ላይ ይገኛል። እንዲሁም በባህር ዳር ግንቦት 20 ቀበሌ ክልል ውስጥ ልዩ ስሙ ልደታ ቤተ ክርስቲያን አቅራቢያ አንድ ማንነቱን ለጊዜው ያልታወቀ ግለሰብ ሙቶ ተገኝተዋል። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ናይጄሪያ የሚጓዙ መንገደኞች ከሕግ ውጭ ተጨማሪ ክፍያ ሲቀበል መቆየቱ ተረጋገጠ። የኢትዮጵያ አየር መንገድ ከአዲስ አበባ ከተማ ወደ ናይጄሪያ ከሚጓዙ መንገደኞች እስከ 150 ዶላር የሚደርስ ሕጋዊ ያልሆነ ተጨማሪ ክፍያ ሲቀበል ቆይቷል ሲል የናይጄሪያ ሲቪል አቪዬሽን ባለስልጣን ቅሬታውን እንዳቀረበ ታወቀ።
ባለስልጣኑ የኢትዮጵያ አየር መንገድ ከናይጄሪያውያን መንገደኞች ተመላሽ ያልሆነ የዲፓርቴሽን ክፍያ ለረዥም ዓመታትን ሲሰበስብ እንደቆየ ለሀገሪቷ መገናኛ ብዙኃን ከሰጠው ዝርዝር መረጃ ለማወቅ ተችሏል። በተጨማሪ ከዓለም አቀፍ ኤርፖርት ሌጎስና አካኖ አብያምን ተነስቶ በዓለም አቀፍ ኤርፖርት በቦሌ አድርጎ ወደ ደቡብ አፍሪካዊት ከተማ ወደ ጆሃንስበርግ የሚያመሩ መንገደኞች ከ75 እስከ 150 ዶላር የሚደርስ ተጨማሪ ገንዘብ እንዲከፍሉ ሲደረግ እንደነበረ ዘ ኔሽን የተሰኘ ጋዜጣ አጋለጠ። በርከት ካሉ ናይጄሪያውያን ተጓዦች ተደጋግሞ ከሚቀርቡ ክሶች በኋላ ይህንን ተከትሎ ጥልቀት ያላቸው ምርመራዎች እየተካሄዱ መቆየታቸውን የገለጸው ባለስልጣኑ፣ የናይጄሪያ ሲቪል አቪዬሽን በበኩሉ ከሕግ ውጪ ክፍያ ተፈጻሚ ሆኖ መቆየቱ አስረድተዋል። የኢትዮጵያ አየር መንገድ በተጓዦች ላይ የትኬት የዋጋ ጭማሪ ለማድረግ ቢፈልግም ተጨማሪውን አስቀድሞ መታወቅ ነበረበት፣ ሕጋዊ እውቅና ማግኘት እንደነበረበትም የናይጄሪያ ባለስልጣናት ተናገሩ። ክቡራትና ክቡራን ተመልካቾቻችን፣ ዜና በዚህ ይፈጽመናል። ከቀሪ ዝግጅታችን መልካም ቆይታ።
ስለቲ ድኻ ዳቦ ዝሰኣነ፣ ስለቲ ብሞቑሕ ነብሱ ዝማሰነ፣ ስለቶም ውጹዓት ፍትሒ ዝሓረሞም፣ ስለቶም ኣብ ምድሪ ዝፈሰሰ ደሞም፣ ስለቶም ሓሰውቲ ብኸንቱ ዝምሕሉ፣ ስለቶም ንጸሊም ጻዕዳ እዩ ዝብሉ፣ ተዛረቢ፣ ተዛረቢ ስለቲ ውጹዕ ህዝቢ። ዓለም ተዛረቢ፣ ስምዒ እቲ ህዝቢ። ዓለም ተዛረቢ፣ ስምዒ እቲ ህዝቢ። ንሶም፣ ንሶም፣ ኣየወ፣ ንሶም፣ ንሶም ኣብዛ ምድሪ ብሓይሊ ነጊሶም፣ ሕጊ ዓለምና ጥሒሶም፣ ተግባራቶም መመሊሱ ይኸፍእ፣ ህውከት ኮይኑ ሰላም ዘጥፍእ ወንሶም፣ እታ ንሶም ኣብ ሃገርና ብሓይሊ ነጊሶም።
ዓለም ሓቂ ተዛረቢ ተዘይኮይኑ ሓያል እዩ ህዝቢ።
ንሶም፣ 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 ንሶም ኣብዛ ምድሪ ብሓይሊ ነጊሶም፣ ሕጊ ዓለምና ጥሒሶም፣ ተግባራቶም መመሊሱ ይኸፍእ፣ ህውከት ኮይኑ ሰላም ዘጥፍእ ወንሶም፣ እታ ንሶም ኣብ ሃገርና ብሓይሊ ነጊሶም።
ዓለም ሓቂ ተዛረቢ ተዘይኮይኑ ሓያል እዩ ህዝቢ።
ብኣፍና ተጠቐም፣ ብኣፍካ ግደፎ፣ ዓይንኻ ዓምቶ፣ እዝንኻ ወትፎ ዝብል ዲሞክራሲ ሓድሽ ፍልስፍና ንህዝቢ ዓፊኑ ነጊሱ ኣብ ዓለምና። ተገሪመ ኣስደሚሙኒ፣ ኣንታ ዓለም ቃለይ ስምዕኒ። ክንሰግድ ኣብ እግሮም፣ ክንሳሎም ኢዶም፣ ክንምሕል ብሽሞም፣ ሎሚ እውን ክንጽመሞም፣ እንትርፊ ንባዕሎም ኣይሓስቡን እዮም ንሶም። ይበሉ ንሶም ክሓይክዎ እዮም ዕረ መልሓሶም። ተገልብጦ ዘይንፈልጦ ቅድሚ መርዓ ምላድ ቆልዓ፣ ቅድሚ ጥንሲ ንቡር ሕርሲ፣ ገሪምኒ እንድየ ስሒቐ ጠጠው ምባል ብዘይሕቖ። ንሶም፣ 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 ንሶም ኣብዛ ምድሪ ብሓይሊ ነጊሶም፣ ሕጊ ዓለምና ጥሒሶም፣ ተግባራቶም መመሊሱ ይኸፍእ፣ ህውከት ኮይኑ ሰላም ዘጥፍእ ወንሶም፣ እታ ንሶም ኣብ ሃገርና ብሓይሊ ነጊሶም።
ዓለም ሓቂ ተዛረቢ ተዘይኮይኑ ሓያል እዩ ህዝቢ።
ብኣፍና ተጠቐም፣ ብኣፍካ ግደፎ፣ ዓይንኻ ዓምቶ፣ እዝንኻ ወትፎ ዝብል ዲሞክራሲ ሓድሽ ፍልስፍና ንህዝቢ ዓፊኑ ነጊሱ ኣብ ዓለምና።
ተዛረቢ ስምዒ ህዝቢ፣ ዓለም ተዛረቢ ስምዒ ህዝቢ፣ ዓለም ተዛረቢ ስምዒ ህዝቢ፣ ዓለም ተዛረቢ።